ሰላም ሰላም ነው። ወጀቡን አይቶ ልብ እንዳይሰጋ እረፍ አለ ባንተ ተረጋጋ። ወጀቡን አይቶ ውስጤ እንዳይሰጋ ሁሉ ሰላም ሰላም። ውስጤን ሲሰማ ሳዳምጠው ሁሉ ሰላም ሰላም ነው። ሁሉ ሰላም ነው። ጌታ ካለ ሁሉ ሰላም፣ ሁሉ ዳና ካለ ሁሉ ዳና። ወጀቡን ወጀቡን አይቶ ልብ እንዳይሰጋ እረፍ አለ ባንተ ተረጋ። ሁሉ ሁሉ ሰላም ጌታ ካለ ሁሉ ሰላም ሰላም። ወጀቡን አይቶ ወጀቡን አይቶ ልብ እንዳይሰጋ እረፍ አለ ባንተ ተረጋ። ሁሉ ሰላም ጌታ ካለ ሁሉ ሰላም። ወጀቡን አይቶ ወጀቡን አይቶ ልብ እንዳይሰጋ እረፍ አለ። አልበር እንደ ንስር ከዳመናው በላይ ወዴት ነው መገኛ ስፍራ ወሰን አለው? ወሰን ታወቀ ጌታ አለ ከኔ ጋር፣ አጠገቤ ነህ ጌታ አጠገቤ፣ ዘልቀህ ገብተሃል ከልብ ከውስጥ ይታወቀኛል። ስም ለዘላለም የተባረከ ይሁን። ሃሌሉያ! ከፍ በል ኢየሱስ፣ እናመሰግናለን። ክብር ሁሉ ለአንተ ይሁን። ጨለማ፣ አጋንንታዊ ስትራቴጂ ሁሉ በኢየሱስ ስም ባንተ ኃይል የተገለበጠ ይሁን። አንተ ካለ ሁሉ ሰላም ነው። አንተ ካለ ሁሉ ደህና ይሆናል። አንተ ካለ ወጀብ እያለ ሰላም ይሆናል። አንተ ካለ ሁሉን ነገር፣ ሃሌሉያ፣ ሰላም ስለምታደርግ ስምህ ይባረክ። ከፍ በል ለዘላለም። ምሕረትና ቸርነት በመሃላችን ይሁን። አጋንንታዊ አውሬያዊ ተጽዕኖ ሁሉ በኢየሱስ ስም የተራገፈ ይሁን። አምልኮ የለመደ፣ ስብከት የለመደ፣ ጸሎት የለመደ አካባቢ ላይ ከፍ ያለው የጨለማ ኃይል ለዘላለም የወደቀ ይሁን። ድገምና ይውደቅ በለው። ባላችሁበት ቁሙና ሃሌሉያ ራዳጋ ሳፖራ። በጌታ በኢየሱስ ስም ማንኛውም የአጋንንት ተጽዕኖ የተራገፈ ይሁን። ጩኹና ከኔ ጋር በኢየሱስ ስም ይራገፍ በሉ እስቲ። በኢየሱስ ስም ይራገፍ በሉ እስቲ። አምልኮ የለመደ ይራገፍ። ጸሎት የለመደ ይራገፍ። ስብከት የለመደ ይራገፍ። በኢየሱስ ስም የተራገፈ ይሁን። ሕዝቡን ባዶ የሚያደርግ መንፈስ ይራገፍ። የሕዝቡን ኑሮ የሚይዝ ይራገፍ። ሰላማችን የሚይዝ ይራገፍ። በጤናችን ላይ የሚነሳ ይራገፍ። ጌታ ሆይ፣ በመሃላችን አንተ እንድትሆን ጸልያለሁ። የቃልህ ኃይል በኃይል ይገለጥ። አምልኳችን ላይ ያንተ እጅ ይገለጥ። ተጀምሮ እስኪያልቅ ድረስ ባለው ፕሮግራሞች ላይ ታላቅ እጅህን ጠርቼዋለሁ።
መልካምነት ከኛ ጋር ይሁን። አሜን፣ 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 አሜን። እናመሰግናለን። በኢየሱስ ስም ቁጭ በሉ። እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። በዚህ ማለዳ አምላካችን እግዚአብሔር እንግዲህ ሊናገረን የወደደው ቃሉ አለ፣ መንፈሱ አለ፣ እሱ ራሱ አለ። እግዚአብሔር ዛሬም በመሃላችን አለ። እስቲ እግዚአብሔር አለ በሉ። ትንቢተ ሚልክያስ ባለፈው ሳምንት የእግዚአብሔር ቃል እኔ እግዚአብሔር አልለወጥም የምለውን ቃል መነሻ በማድረግ ነበረ ያየነው። ምዕራፍ 3:6 ላይ፣ 3:6 ላይ የእግዚአብሔር ቃል እኔ እግዚአብሔር አልለወጥም የሚል ቃል ነበር ያየነው። እግዚአብሔር አይለወጥም። እግዚአብሔር አይለወጥም። እኛ ደግሞ የእግዚአብሔር ቃል ትንቢተ ሚልክያስ ምዕራፍ 3 እናውጣ። ባለፈው የጀመርነው የእግዚአብሔር ቃል የትንቢተ ሚልክያስ መጽሐፍ ላይ ትንቢተ ሚልክያስ መጽሐፍን ደሰሳ እናደርገዋለን እና የእግዚአብሔር ቃል ሁል ጊዜ ለእኛ ምናልባት ለምናስተውል ለሕይወታችን ትልቅ ገንቢ ኃይል አለው። ያለ እግዚአብሔር ቃል ሰው ሊጸና አይችልም። ያለ እግዚአብሔር ቃል ሰው ሊቆም አይችልም። ያለ እግዚአብሔር ቃል ሰው ሊያድግ አይችልም። ያለ እግዚአብሔር ቃል ሰው ሰው ሊሆን አይችልም። በምንም ሁኔታ፣ በየትኛውም መንገድ ያለ እግዚአብሔር ቃል ሰው ሊኖርም አይችልም። ምክንያቱም እግዚአብሔር አምላክ ለእኛ መመሪያ፣ መተዳደሪያ ደንባችን ሕግ ነው። እግዚአብሔር ለእስራኤል ልጆች የመጀመሪያ ሕግ የሰጠበት ዘጸአት 20 ላይ ነው። ከዛ በፊት ግን ዝም ብሎ ነበረ ሲመሩ የነበሩትና ግን የሚመራቸው እግዚአብሔር ቢሆንም ግን በጽሁፍ በትክክል ራሱ ደንግጎ የሰጣቸው በሙሴ አማካይነት እግዚአብሔር ለሕዝቡ ጽፎ ሰጣቸው ሕግ ነው። ከዛ ጊዜ ጀምሮ የእግዚአብሔር ሕግ ሰው በሕጉ ይተዳደር ዘንድ፣ በእግዚአብሔር ሕግ ይተዳደር ዘንድ እግዚአብሔር ለሰው ልጆች ሕግ ሰጥቶታል፣ ቃል ሰጥቶታል። ስለዚህ ሰው ያለ ሕግ ሊኖር አይችልም። ለምሳሌ ምድር ላይ ባለው እንቅስቃሴ ሕግ አለው። በየሴክተሩ በእያንዳንዱ ሕግ አለው። በሕጉ ነው የሚመራው። የአገሪቱ መንግስት ማነው? አገሪቱ በሕገ መንግስቱ ነው የምትመራው። ሕገ መንግስት ያለው ነገር የጸና ነውና ሕገ መንግስቱ መንግስት ተስማምተው ሕገ ማነው? ሕግ አውጪ፣ ሕግ አስተርጓሚ፣ ሕግ አስፈጻሚ ተደንግገው እስኪቀየር ድረስ ሌላው ይጸናል፣ ይሰራል። እስከዛ ጊዜ ድረስ ግን እግዚአብሔር ለኛ የሰጠን ሕግ፣ ለኛ መተዳደሪያ ደንባችን፣ ሕጋችን፣ መመሪያችን፣ ማኑዋላችን፣ ማብራታችን የእግዚአብሔር ቃል ነው። አሜን። ስለዚህ ቃሉ ራሱ ለእኛ በቂያችን ነው። ሰው የእግዚአብሔር ቃል ከተረዳና እንደ እግዚአብሔር ቃል የሚኖር ከሆነ ሕይወቱ በዚህ ከተቃኛ በቂ ነው። ባለፈው ሳምንት የጀመርነው የትንቢተ ሚልክያስ ምዕራፍ 1 ጀምሮ እስከ 4 ያለውን እያየነው ነበረ እና የመጽሐፉ ዋና ሀሳብ ሁለንተናዊ መሰጠት የሚል ነው። ሁለንተናዊ መሰጠት። እንግዲህ ሁለንተናዊ መሰጠት በጣም ወሳኝ ነገር ነው። ይህን ወደ ብሉይ ኪዳን ከመመለሴ በፊት ወደ ሮሜ ምዕራፍ 12 እና አንብበን እንመለስ። ሮሜ ምዕራፍ 12፣ ትንቢተ ሚልክያስ ምዕራፍ 1፣ 2፣ 3፣ ምዕራፍ 1 ላይ ነው ያለነው፣ ግን ሮሜ ምዕራፍ 12ን አንብበን እንመለስ። ምክንያቱም የእግዚአብሔር ቃል ተያይዘው ከዚህ ጋር ስለሚሄድ ሀሳቡ እንደዚህ ይላል። ወንድሞች ሆይ ይላል ጳውሎስ፣ እዚህ ጋር እህቶችም እንዳላችሁ እንዳትረሱ። ወንድሞች ሆይ፣ ሰውነታችሁን ቅዱስና እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። ይህም እንደ ባለ አእምሮ የምታቀርቡት አምልኳችሁ ነው። እኔ አዲሱ መደበኛ ትርጉም ነው የምጠቀመው።
በእናንተ ትርጉም እናንተ ያለውን ተጠቀሙ እናንተ፣ እኔ ግን አዲሱ መደበኛ ትርጉም ነው ሁሌ የምጠቀመው። እንግዲህ ወንድሞቼ ሆይ፣ ሰውነታችሁን ቅዱስና እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ ምን አደርጋችኋለሁ? እለምናችኋለሁ ይላል ጳውሎስ። ሁለንተናችሁን ይላል። እንግዲህ ወንድሞቼ ሆይ ሰውነታችሁን ካለ ሁለንተናችሁን፣ የሰው ሁለንተና የሚባለው ስጋ፣ ነፍስ፣ መንፈስ ነው። የሰው ሁለንተና ስጋ፣ ነፍስ፣ መንፈስ የሰው ሁለንተና ይባላል። ሰው በዚህ በሶስቱ የተሰራ ነውና ስጋ አለ፣ ነፍስ አለ፣ መንፈስ አለ። ስለዚህ ሁለንተናችሁን እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ ምን አደርጋችኋለሁ? እለምናችኋለሁ ይላችኋል ጳውሎስ። ወደዚህ ወደ ትንቢተ ሚልክያስ ጋር ስንመለስ ሁለንተናዊ መሰጠት። ስለዚህ በሚልክያስ ዘመን እንግዲህ ባለፈውም ስላነሳሁላችሁ ሕዝቡ ከምርኮ ከተመለሰ በኋላ በዜና ላይ እንደምንመለከተው ከባቢሎን ምርኮ ከተመለሱ በኋላ እግዚአብሔር አስቀድሞ ስናገራቸው የነበረው ነገሮች ነበሩ። ያም ምንድነው? ከምርኮ በፊትም ሆነ ከምርኮ በኋላ እግዚአብሔር ክብር አለ ይላቸው ነበር። ክብር አለ ይላቸው ነበር እና ከመጀመሪያ ቤት ክብር ሁለተኛ ቤት ክብር ይበልጣል ይላቸው ነበር። እንዲሁም ደግሞ እግዚአብሔር አምላክ ታላቅ በረከት እንዳለ ይናገራቸው ነበር። ነገር ግን ያ ከምርኮ መልስ ያ እንደጠበቁት አልሆነም፣ አልተፈጸመም፣ አልተከናወነም። ስለዚህ ብጠብቁት የለም፣ ብጠብቁት የለም። ስለዚህ ሕዝቡ ተስፋ ቆርጠው እግዚአብሔርን ፍቅር ሲጠረጥሩ እንደነበረ ምዕራፍ 1 ላይ ባለፈው አይተናል። ምናልባት ለማስታወስ ያህል ምዕራፍ 1 ላይ፣ ምዕራፍ 1 2 ላይ እኔ ወድጃችኋለሁ ይልና ይቀጥላል። ወድጃችኋለሁ፣ በምን ወደድከን ጥያቄ ሲጠይቁ ደግሞ እግዚአብሔር ስለ ኤሳና ስለ ያዕቆብ ያነሳል። ስለ ኤሳና ስለ ያዕቆብ ሲያነሳላቸው ኤሳና ያዕቆብ ወንድማማቾች ናቸው። ነገር ግን ያዕቆብን ወደድኩኝ፣ ኤሳው ማን ነው? ኤሳውን ጠላው የሚል ቃል አለ። እንግዲህ እግዚአብሔር ጋር ጥላቻ እና ፍቅር አለ ብላችሁ እንዳታስቡ። መጥላ እዚህ ጋር ጠላው የምለው ቃል እግዚአብሔር ምናልባት ይህንን ሰው ከጠላ እግዚአብሔር ፍቅር ላይ ትንሽ ጥርጥር ይፈጥርብናል። እግዚአብሔር አይጠላም። ምንድነው? ኤሳውን እግዚአብሔር አልመረጠም ነው። ባለፈው ሳምንት ያየነው ኤሳውን አልመረጠም፣ ግን ያዕቆብን የእግዚአብሔርን ሐሳብ ይሸከም ዘንድ፣ የእግዚአብሔር ፈቃድ ይሸከም ዘንድ፣ እግዚአብሔርን ዓላማ ይሸከም ዘንድ መወደዱን ነው የምንመለከተው። እግዚአብሔር ወድጃለሁ ካለ የራሱ ምርጫ እንጂ ጥላቻ አይደለም። ምክንያቱም ለምን እኔን አልወደድከኝም፣ ለምን አልመረጥከኝም ማለት አይቻልም። እና ስለዚህ የጌታን ፈቃድ ሐሳቡን ለመሸከም፣ አጀንዳውን ዓላማን ለመሸከም ግን ምን አልሆነም፣ አልተጠራም ነው ያልነው እንጂ እግዚአብሔር እስራኤልን እኮ ወድጃችኋለሁ እኮ እንዴት ትለናለህ? ሕዝቡ በእግዚአብሔር መወደዳቸውን ተጠራጥረው ነበር። በመከራ ውስጥ ስላለፉ እግዚአብሔር ለገባው ኪዳን ተስፋ ታማኝ አይደለም እስከ ማለት ደረሱ ይላል። እግዚአብሔር ለገባልን ለተስፋ ቃል እኮ ታማኝ አይደለም እያሉ እግዚአብሔርን ፍቅር ይጠረጥሩት ነበር። እግዚአብሔር ግን ታማኝ ነው። ለዚህ ነው እግዚአብሔር ወድጃችኋለሁ ስል ደስ አይልም? እግዚአብሔር ዛሬም ይወዳል። ያው ሳምንት ያነሳሁትን አሁን ደግመ የሚያነሳው እግዚአብሔር ወድጃችኋለሁ ስል አሁንም ይወዳችኋል። ደስ አይልም? የጌታ ጌታ ትናንትናም ወዶሻል፣ ዛሬም ይወድሻል፣ ነገም ይወዳል። እስቲ ጌታ ይወደኛል በለው። እግዚአብሔር እኮ የሚወድ አምላክ ነው። አይጠላም። እግዚአብሔር ፍቅር ነው። እግዚአብሔር ሃሌሉያ። ባህሪው የእግዚአብሔር ምንድን ነው? ፍቅር ነው። እግዚአብሔር ፍቅር እስከሆነ ድረስ ሁል ጊዜ ምን ያደርገናል? ይወደናል። አሜን አሜን። ወድጃችኋለሁ ምለውን ሳምንት አንስተናል። ፍቅሩን ጠራጠሩ ነበር። እግዚአብሔር ምን አላቸው? እወዳችኋለሁ፣ ወድጃችኋለሁ ብሎ ስናገር እንመለከታለን። በመሃላቸው ከነበሩ ነገሮች አንዱ ይሄ ነው። ይሄ ብቻ ሌላው የእግዚአብሔር ፍቅር መጠራጠር ብቻ አይደለም። አንካሳ መስዋዕት ለእግዚአብሔር ያቀርቡ ነበር ብለን አይተነዋል። ያቀርቡ ነበር። የአንካሳ መስዋዕቶች ለእግዚአብሔር የማይገባውን እንስሳቶች ለጌታ ያቀርቡ እንደነበረ ያሳያል። ያም ምንድነው? ራሳቸው ለጌታ የሚገባን እያወቁ ነገር ግን ከዚህ የተነሳ የማይገባውን ለእግዚአብሔር እያቀረቡ በሚል ሚክያስ ይከሳቸዋል። የእግዚአብሔር ሕግ በመጻረር አንካሳ ወይም በሽተኛ እንስሳትን መስዋዕት አድርገው ለእግዚአብሔር ያቀርቡ ነበር። ከዚህ የተነሳ እግዚአብሔር እኔ ይህንን እኮ ለእኔ የምታቀርበውን ለንጉሱ ለመሪያቸው እንኳ ብታቀርቡት ይቀበላልን እያላቸው እግዚአብሔር ይከሳቸው ነበር። ሃሌሉያ። ስለዚህ እግዚአብሔር አራ ልክ አይደላችሁም ይላል። እግዚአብሔር ከእንደዚህ አይነት ነገር ይመልሳል። ሰው መንፈሳዊ ሁለንተናዊ መሰጠት ከሌለው ሰው ለእግዚአብሔር የሚሰጠውም ነገር እንደኔ ቢጤ ነው የሚያደርገው። ሰው ለጌታ ራሱን ካልሰጣ ገንዘቡን አይሰጥም፣ ጊዜውን አይሰጥም። ራስ ዋናው ትልቁ ነገር ራሱን ለጌታ መስጠት ወሳኝ ነገር ነው። ራሱን ያልሰጠውን ሰው ገንዘብ ብትሉት ለሱ ገንዘብ ጣዖቱ ነው፣ አምላኩ ይሆናልና እግዚአብሔር ራሳችን ይፈልጋል። ልክ ጳውሎስም እንዳለው ወንድሞቼ ሆይ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ለማን አቅርቡ? ለእግዚአብሔር አቅርቡ ይላል። ሁለንተናችሁን ይለናል። ሁለንተና ለጌታ እንድንሰጥ ዘንድ ጌታ ይርዳን። አሁን ያለው ትውልድ ከአንገት በላይ ለጌታ የሰጠ፣ ልቡ ለእግዚአብሔር ያልተገዛ፣ ሲዘምር ጌታን የሚፈራ የሚያመልክ ይመስለዋል። ሲጸልይ ጌታን እንዶ በጣም የሚያመልክ ይመስለዋል። ግን ውስጡ ከእግዚአብሔር የራቀ ሕዝብ እንደሆነ በብዙ እንመለከታለን። ምክንያቱም ተግባራቸው ስንመለከት፣ በነገራችን ላይ ተግባራችን ነው ህይወታችን የሚገልጠው፣ ውሏችን ነው ህይወታችን የሚገልጠው፣ ንግግራችን ነው ህይወታችን የሚገልጠው። ሰው ያንን ነው የምኖረውና ስለዚህ ስናያቸው በብዙ መልኩ ደግሞ ያልተሰጠ ህዝብ፣ ጥሬ የሆነ ማንነት፣ ግማሽ ማንነት፣ ግማሽ ሰውነት ለጌታ የሰጡ ናቸው። እግዚአብሔር ራሳችን ሙሉ ለሙሉ እንድንሰጥ ዘንድ ይርዳን። አሜን በል። ጌታ ይርዳን። ራሳ ሙሉ ለሙሉ በቃ የጌታ እንድናደርገው እግዚአብሔር ይፈልጋል። የጌታ ገንዘብ ለዚህ ነው እግዚአብሔር እኔ በምሰራበት ቀን እናንተ ገንዘቦቼ ናቸው ይለናል። ሃሌሉያ። ገንዘቦቼ ናቸው፣ ንብረቴ ናቸው። የእግዚአብሔር ንብረት እንድንሆን ጌታ ይርዳን። ንብረት ባለመሆን ነው አሁን ችግሩ እኮ። ለእግዚአብሔር የሚገዛ ህይወት አልነበረንም፣ የለንም። እግዚአብሔር ለዚህ ነው ይሄም ህዝብ ለእግዚአብሔር የተገዛ ማንነት የላቸውም። አንካሳ መስዋዕት ለእግዚአብሔር ያቀርቡ ነበር። ከዚህ የተነሳ እግዚአብሔር ምን እላችኋል? ይሄ አይገባም እላችኋል፣ ተመለሱም እላችኋል። ሌላው የሚያነሳቸው ምንድነው? ቁጥር 6፣ 8 ካህናቶችን ደግሞ ስሜን የምታቃልሉ ይላቸዋል። ስሜን እያቃልላችሁ ነው ይላቸዋል። ስሜን በሕዝብ መካከል ታላቅ ይሆናልና ሚልክያስ በዓለም ሁሉ ያለው የሕዝቦች እግዚአብሔር በቅንነት በእውነት የሚያመልኩበት አስቀድሞ እንደተናገረ በኢሳያስም። ስለዚህ እግዚአብሔር ስሜ የታለ ስሜን የምታቃልሉ ይላቸዋል። ስሙን የማቃለል ነገር፣ እግዚአብሔር የማገልገል ከንቱ አድርጎ የመቁጠር ነገር ሁላ ነበር። እግዚአብሔር ከዛ ይመልሳል። እግዚአብሔርን ማገልገል ከንቱ ነው ያሉበትም ጊዜ ነበረ። ይሄ ህዝብ ጌታን ማገልገል ከንቱ የምትል ሰው ከኔ ጋር እጅ አንሳ፣ እጅ አንሳ። ጌታን ማገልገል ከንቱ ነው። በጌታ ቤት መድከም ከንቱ ነው። ጸሎት ቤት መሄድ ከንቱ ነው። በጌታ ፊት መንከራተት ከንቱ ነው። ከእግዚአብሔር ጋር መንከራተት ከንቱ ነው የምትሉ ሰዎች እስቲ እጃችሁን አንሱ፣ እጃችሁን አንሱ። ከንቱ የምትል ሰው ነው የምፈልገው። እጅ አንሳ። ከንቱ አይደለም የምትሉ ሰንቱ ከኔ ጋር በዚህ እያጨብጭባ ከልብ ከልብ ከሆነ ጥሩ ነው። ያው ጌታን ማገልገል ከንቱ አይደለም። አሜን፣ ዋጋ አለው። እነሱ አንዱ ያሉት ነገር ይሄ ነው። ጌታን ማገልገል ምንድን አሉ? ከንቱ ነው። ከንቱ። እኔ አሁን ያለው ክርስቲያን በየቦታ እንሰማለን። ምንም መገለጥ አያስፈልግም። ስንሰማ ምን ያደረገልኝ ጌታ? ሄድኩኝ ሄድኩኝ ሄድኩኝ። አዎ ሄድሽ ሄድሽ፣ ነገም ትሄጃለሽ። ጌታ ይባረክ። እግዚአብሔር ሄድኩኝ አገለገልኩኝ፣ በቃ ምን ለውጥ አለው? ለውጥ አለው እንጂ ለገንዘብና ለኑሮ ለስኬት የምትሄዱ ከሆነ እግዚአብሔር ይይዝባቸዋል። ግን ለሕይወት ከሆነ እግዚአብሔር አምላክ ይለቅላቸዋል። አሜን።
ዘንድሮ ያለው ክርስቲያንና እግዚአብሔር ተዋውቋል። በቃ ብልጥ ለብልጥ አይን ፍጥጥ አለው። ኢየሱስ ያድናል። ብልጥ ለብልጥ ሲገናኙ አደጋ አለው አይደለ እንደ ኧረ ነቄ ነኝ ይላል ያኛው የኛው ማለት ልክ እንደዚህ ነው። እግዚአብሔር እንደዚህ አይደለም ብለው እውነት ነው ፈልገው። እግዚአብሔር እኮ ለእውነት ነው። ይሆንልናል ብቻ አይደለም ይሆናል፣ ባይሆንስ ብለን ነው ማሰብ አለብን። ስለዚህ ሄጅ ያለው እጅ ያለው እጅ ያለው ምን ዋጋ አለው? ምን ዋጋ አለው? ዋጋ አለው። እግዚአብሔር ፊት ተስፋ አትቁረጥ። አሜን አሜን። ስለዚህ መሰረታችን እግዚአብሔር ከሆነ ቢሆንም እንከተለዋለን፣ ባይሆንም እንከተለዋለን። ጮና ቢሆንም እከተላለሁ፣ ባይሆንም እከተላለሁ በል። ክርስትና ይሄ ነው። እሺ፣ አንዳንድ ስብከቶች፣ አንዳንድ አስተምሮች፣ አንዳንድ መልእክቶች፣ አንዳንድ እንትኖች ህይወታችንን ከእግዚአብሔር ሀሳብ ውጭ እንዳያደርግ መጠንቀቅ ያስፈልጋል። ቢሆንም ባይሆንም ነው። ጌታ ያደርግልናል፣ ባያደርግልስ? ትዝ አይላችሁ? ዳንኤል መጽሐፍ እየተማረ ነው። አርብ አርብ ከመጣችሁ ሶስቱ ወጣቶች እና አብደናጎ እሳት ውስጥ ሲገቡ ምንድን ነው ያሉት? የምናመልከው አምላካችን ከዚህ ከምነደው እሳት ሊያድነን ይችላል። ነገር ግን አሉት ደግሞ ባያድነንም አሉት። ደስ አይልም? ይሄ ትክክል ክርስትና እንደዚህ ነው። ሊሆን ይችላል፣ ባይሆንስ አምላክን አልክደውም፣ እከተለዋለሁ፣ አመልከዋለሁ፣ አገለግለዋለሁ። እስቲ አመልከዋለሁ በል እንጂ። የብዙዎቻችን አምልኮ እንዴት ቀዘቀዘ ብላችሁ ካያችሁ እንዲሆን እንዲሆን አምልከን እኮ ነው። ይሆናል ብለን ነው ያመለክነው። ባይሆንም ይመለካል እግዚአብሔር። በበረሃ ይመለካል፣ እስር ቤት ይመለካል። ትዝ አይላችሁም? እነ ጳውሎስ በታሰሩበት እስር ቤት እኮ ለጌታ ሲዘምሩ ይላል። አሜን አሜን። የሚገርመው ጀርባቸው በጅራፍ ተልጧል፣ እጃቸው በሰንሰለት ታስረዋል፣ እግራቸው በግንድ ከሰንሰለት ጋር ተጣርቀዋል። በእንደዚህ ሁኔታ ግን ሁኔታ ያላገዳቸው ባሪዎች መንፈቀ ሌሊት ወይም እኩለ ሌሊት ላይ ተነስተው ለጌታ ይዘምራሉ። ይሄ መንፈስ ይግባብህ ባንተ ላይ። ኧረ አንድ ሰው ጮሆ አሜን አይልም እንዴ? ሁኔታ ሳያግዳቸው ጌታን ያመልኩታል። ሰማይ ክፍት ነው ለእነዚህ ሰዎች። ለዚህ ነው ሰማይ ማይከፈተው። አሁን ዛሬ ሰው ከጥቅም ጋር ነው። ሁሌ እንደምናገረው church ሲሄድ ተወራርደው ነው የሚሄደው። ተወራርጄ የምላት በየሜዳ እያያችሁ አይደለ? ካልተናገርከኝ ልቀቀኝ ብያለሁ። የት ልትሄጂ ነው የሚለቅሽ? የሚሻል ቦታ አለ እንደ ከጌታ? ዘንድሮ ይሄን ካላደረክልኝ ልቀቀኝ አልለውም ወዳጄ። በእግዚአብሔር ፊት 1000 ዓመት እንደ አንድ ዓመት ይሆናል፣ እንደ አንድ ቀን ይሆናል፣ አንድ ቀን እንደ 1000 ቀን ስለሚሆን ጌታ 2018 ላይ መልካም ነገር እንደሚያደርግልን እናምናለን። እስቲ አምናለሁ በለው። ግን ባያደርግልኝም ግን አመልከዋለሁ። አሜን በል እንጂ። ኢየሱስ የተባረከ ይሁን። ስለዚህ ሁኔታ ያላገዳቸው አገልጋዮች በዜማ ጌታን ያመልኩ ነበር። እና በዚህ ሁኔታ ባሉበት ምን እያሉ ነው እንዴ? እስረኛ ባለበት እኮ ነው ያሳፍራል እኮ ወዳጄ። እንዴ እነዚህ ደግሞ መናፍቅ የዘንድሮ ጴንጤ እንኳን ክርስቲያን ጴንጤ መሆኑን ጸላይ መሆኑን መንገድ ላይ በማያሳውቅበት በዚህ ዘመን ላይ የዛሬ ክርስቲያን ራሱን ደብቆ ነው የሚኖረው ሰፈር ላይ። ባለፈው እንደነገርኳቸው ክርስቲያን መሆንን ስላላወቁኝ አመስግኑልኝ ስላለው ክርስቲያን አውርቼላችኋለሁ። ጎን ያለው ሰው የጌታን ቃል ስማ በለው። ኢየሱስ እንደዚህ ይላል በለው። ምንም በሌለበት አምልከኝ እያለ ነው በለው። ሃሌሉያ። እና ራሱን ሰው ደብቆ በሚኖርበት ጳውሎስና ሲላስ እስር ቤት ሆነው አንተን አምልኬ ዘምሬ ሰብኬ እገረፋለሁ፣ ሰብኬ እገረፋለሁ፣ እንዴ ታስገርፈኛለህ አላለም። አሜን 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 አሜን። ምስጋና ነው የቀጠሉት። ጌታ ይባረክ። አሜን አሜን። አዎ ቀጠልኩኝ እያለው ነው። ኢየሱስ ይባረክ። ሃሌሉያ። እስቲ እንደዚህ በሉ፣ ቀጥላለሁ በሉ እንጂ። ኑሮ ባይመች አምልኮ ግን ይቀጥላል፣ ይቀጥላል። ሃሌሉያ። ትንቢት ባይፈጸም አምልኮ ይቀጥላል። ምን አገባኝ አምስት ይቀጥላል በላ። አንዳንዱ ትንቢት ስላልተፈጸመ 36 ቀናት ያኮርፈዋል።
ከዛ በኋላ ወደ አእምሮ ይመለስና church ይመለሳል። ጎን ያለው ሰው ኧረ እባክህ አታኩርፍ በለው እንጂ። ምን ሆነሽ ነው? አበበች እንዳጨምር ከዚህ በላይ። ጎን ያለው ሰው ያዝ አድርግና በእግዚአብሔር አይኮረፍም በለው። 36 ቀን፣ 35 ቀን፣ አንድ ወር ከምናምን ያኮርፍና ከዛ በኋላ ወደ church ይመጣል። ያው መለስ ሲል አይዟችሁ፣ ባይሆንም ጌታ ይመለካል። ዱካ ከተመታ ባይሆንም ቢሆንስ፣ ቢሞላስ፣ ባይሞላስ፣ ብሰጥስ፣ የስራ በር ቢዘጋስ፣ እንደው አየሩ ሁል ጊዜ ባይመችስ፣ እስቲ ይመለካል በል እባክህ። ቢሆንም የ4 ቀን ሬሳ ቢመስልም ለሰው ይነሳ፣ አርፍዶ ቢመጣም በጊዜው አልዓዛር መነሳቱ አይቀር ነው። የኔ ጌታ ብቻውን ጌታ፣ የኔ ጌታ አሄ፣ የኔ ጌታ ታምረኛ ነው። የኔ ጌታ አሄ፣ የኔ ጌታ ምን ይሳነዋል? አሄ፣ የኔ ጌታ ሁሉን ይችላል። የኔ ጌታ አሃ። አጨብጭቡ ለዚህ ጌታ። ቢሆንም የ4 ቀን ሬሳ ቢሆን፣ ሃሌሉያ፣ ጌታ ይመለካል። ጌታ ዘመናችሁን ይባርክ። እግዚአብሔር ማገልገል ከንቱ ነው ያላችሁ ሰዎች ካላችሁ ከንቱ አይደለም፣ ዋጋ አለው። እስቲ ዋጋ አለው በሉ። እስቲ ዋጋ ምን አለው? ዋጋ አለው። ወደዛ ወደ በኋላ እመጣለሁ። ዝማሬ እንዘምራለን። ይህን ሀሳብ ልጨርስ። ከንቱ ነው ያሉበትን። ሌላው ምንድን ነው የሚሉት? አምላክን ማምለክ ከንቱ ብቻ አይደለም የሚሉት። ከዚህ የተነሳ ትዳሮቻቸውን ይፈቱ ነበር። የሚገርመው እዚህ ጋር ምዕራፍ 2 ላይ የረከሰውን ያቀርቡ ነበር፣ የጌታን ፍቅር ይጠራጠሩ ነበር። ከዛስ ባሎች ሚስቶቻቸውን ምን ያደርጉ ነበር? መፍታት ጀምሯል። እግዚአብሔር ከዛ ያውጣ። ምን ጀምሯል? መፍታት ጀምሯል። ኧረ እግዚአብሔር ምን ይላል? በጣም የሚገርመው በዚህ ምዕራፍ 2 ላይ፣ ምዕራፍ 2 ጋር ቁጥር 11፣ 12 እናንብበው። ባሎች ሚስቶቻቸውን መፍታት ጀምሯል። የሚያሳዝን ነገር በሕይወታቸው ላይ እየሆነ ነው ያለው። ጋብቻ እንደ ቀልድ እያደረጉ ስለመጡ እግዚአብሔር አምላክ ምን እያላቸው ነው? 12 3 እንጀምርና የምታደርጉት ነገር ደግሞ እግዚአብሔር መሠዊያ በእንባ የምታጥለቀልቁት ከእንግዲህ ወዲህ ቁርባናችሁ ስለማይመለከትና በደስታም ከእጃችሁ ስለማልቀበል ታለቅሳላችሁ ይላችኋል። እሱ ትጮኻላችሁ። እናንተ በምንድን ነው በምን ሆነ ብላችሁ ትጠይቃላችሁ። ይህ የሆነው የትዳር ጓደኛህን አጋርንና የቃል ኪዳን ሚስትህን አታልለሃልና እግዚአብሔር በአንተና በወጣት ሚስትህ መካከል ላለው ቃል ኪዳን ምስክር ነው ይላል። ምስክር ነው፣ አታልለሃልና ይላል። እግዚአብሔር ከዚህ ያውጣ። ትዳር ጓደኛ ትናንትና በወጣትነት ያገባትን ያችን ትዳር አጋርን ደግሞ አታለው መፍታት የጀመሩበት ጊዜ ነው። ሰው ሕይወት ሲበላሽ ሁሉ ነገር ነው የሚበላሸው። ለትዳር ፍቺ የሚዳርገው አንዱ ምክንያት ምንድነው ካላችሁ የህይወት ብልሽነት ነው። ህይወት ሲበላሽ ትዳር ይበላሻል። ህይወት ከጌታ ጋር ያለው ህይወታቸው ስመታ ሲያዝ ትዳር ምን ይሆናል? ይፈርሳል። ለትዳር ዋጋ አይሰጡም ነበር። በዚህ ምን ይላል? የትዳር ጓደኛና አጋሪን የቃል ኪዳን ሚስትህን አታለሃታልና እግዚአብሔር በአንተና በወጣትነት ሚስት መካከል ላለው ቃል ኪዳን ምስክር ስለሆነ ነው ይላል። ማን ነው ምስክር? እግዚአብሔር ምስክር ነው። ስሞች ነገር ቀላል ይመስላል አይደለ? ቀላል ይመስላል። ጉዳይ አንሰጠውም። ትዳር ስነሳ፣ ስለ ጋብቻ፣ ስለ ቃል ኪዳን ስነሳ ጉዳይ አይደለም። እቺን ክፍል ለፍና ቀጣይ አንብብ ነው የምትሉት። ቀጣይ ብታነበው ይሻላል። ትዳር አትፍታ።
መልእክት ነው። ትዳር ምን አታርገው? አትፍታ። ምን አለ ታዲያ እግዚአብሔር? እኔ ምን ይጠላለሁ? ፍቺ ይጠላለሁ። ስለዚህ እግዚአብሔር አንድ ላደረጋቸው ምን በስጋ በመንፈስ የእርሱ ናቸው። ለምን አንድ አደረጋቸው? ፈሪሃ እግዚአብሔር ያለውን ዘር ይፈልግ ስለነበር ነው። ስለዚህ በመንፈሳችሁ ራሳችሁን ጠብቁ፣ ከወጣትነት ሚስቶቻችሁ ጋር ያላችሁን ታማኝነት አታጎድሉ ይላል። ፍችን ቁጥር 16 ላይ ፍችን እጠላለሁ ይላል። የእስራኤል አምላክ እግዚአብሔር ምን እጠላለሁ? ፍችን እጠላለሁ። እየፈቱ ነው ሲያስቸግሩ፣ አሁን እንዳለው ማለት አሁን እንዳለው ክርስቲያን ያደጉ ሀገራት ላይ ሚስቴ ወፈረችብኝ ብሎ ይፈታል ይባላል። ምን ሆነችብኝ? ሚስቴ ወፈረችብኝ። ወፍራም ሰው ሲወፍር፣ ሴቶች በተለይ ሲወፍር አይወዱም። በተለይ እንደና አሜሪካ አለው ወፈረችብኝ ብሎ፣ አዎ፣ እንዴት አትወፍር? ሁልጊዜ 8 ቁጥር ነች፣ ሁልጊዜ 4 ቁጥር ነች። ወጣቶች ስንት ቁጥር? 4 ቁጥር፣ 8 ቁጥር ይሉታል። የወጣት ቋንቋ ነው። ስታገባ 8 ነበረች፣ ከ2 ዓመት በኋላ 16 ትሆናለች። አዎ ትወፍርማለች። በቃ ግድ ነው። ወንድ ያለ ሰው ትወፍራለች ብሎ አዎ ያላገባ እሺ ምን ትሆናለች? እቺ ቀጭን ሚስት ነበረች ነች። አዎ እሷ ነች እኮ ወፈረች። አዎ የኔም ሚስት ቀጭን ነበረች፣ ወፈረች። ጌታ ይባረክ። ስለ ውፍረት ጌታ ይመስገን። አዎ ይሄ በከተማችን ያለው በሽታ እኮ ነው። አዎ እና ከዛ ደግሞ ሚስቱ ስትወፍርና ስታረጅ ወጣት ወጣት የሚመለከት የተመታ ይሆን። ወደ ላይ እንጂ ወደ ታች የለም። ኢየሱስ ያድናል። በሰዓት ወጣት ነበረች፣ ወጣት ነበርክ። አሁን ግን አርጅቶ ወጣት የለም። ያው ነው። እድሜ ባለጸጋ ነው። ጌታ ይባረክ። እድሜ ሰጣ ጌታ የተባረከ ይሁን። አጨብጭብ እንጂ። ሁሉ ነገር በእድሜ ይሄዳል፣ እየሄደ ነው የሚሄደው፣ ወደ ታች አይደለም። 2018 ስትገቡ ከምትኖሩበት አንድ ዓመት ነው የሚቀነሰው። እሺ እየተጨመረ አይደለም። ይሄን ማወቅ አለባችሁ። ገና ነው። እድሜ ተጨመረ ማለት ያው እድሜ ተጨመረ ምንለው እኛ ስላልሞተን ነው ኖረን እንጂ ግን እየገፈን ነው የምንሄደው። አንድ እየተቀነሰ ሶስት፣ ከዛሬ 10 ዓመት በኋላ ራሳችሁን ታዩታላችሁ። የሆነ ሰውነት ክፍላችሁ ተቀያይሮ ታገኙታል። ለምን እየሄዳችሁ ነው። ወንድ ያለው እየሄድክ ነው በለው። እውነት እኮ reality እኮ ማይቀየር እኮ ነው። በቃ እንዴ ከ10 ዓመት በኋላ ስታዩ ተቀያይሮታል። ለምን ካለን በቃ ግድ ነው፣ ግድ እኮ ነው። በቃ ነው። ስለዚህ ትዳር አይፈታም። ስራ ከምትፈታ ሚስትን ፍታ ብሎ ጽፎ መልሶ ደግሞ ጸጉሯን ፍታ ይላል ታክሲ ውስጥ ጥቅስ ተመታ ይሁን ምን ይሁን እስቲ ይመታ በለው። ስራ ከምትፈታ ትዳርን ፍታ ብሎ ጽፎ ከዛ ደግሞ በቀኝ መልሶ ሌላ ጊዜ ስተሽ መሰለኝ የኔ ጻፌ። አዎ እና ትዳርን ከምትፈታ ስራን ብትፈታ ይሻላል። ስራ ይገኛል፣ ትዳር አይገኝም። ቀጣይ ብታገባ ፈታ ነው አገባ ትባላለህ፣ ፈቶ ነው አገባ ይባላል። በተለያየ ምክንያት ትዳር ሊፈታ ይችላል። ይሄ ግን ክርስቲያን ትዳር አይፈታም። ጌታ ይባረክ። ጎን ያለ ሰው ክርስቲያን እኮ ትዳር አይፈታም በለው፣ እንደምንም አይፈታም በለው። ግድ ነው። ወፈረችብኝ የለም 6 ቁጥር 16 ቁጥር 36 50 ሊሆን ይችላል። አይቻልም። እግዚአብሔር የሚፈልገው በትዳራችን ጌታ በሰጠን ትዳር ታማኝ ሆነን ወሬውን መንከባከብ ነው። ምትፈታ ከሆነ ባታገባ ይሻላል። ወጣት ጎን ያለ ሰው ወጣት ከሆነ ብቻ ትላላችሁ። ካላገባ ወጣት ከሆነ ብቻ ነው። እሺ ላገቡ ለምታውቋቸው ላገቡ እንዳትሉ። እሺ ምትፈታ ከሆነ እንዳታገባ በለው። ቆመ ብትቀር ይሻላል በሉት። አዎ አንተ አገብተህ እኔ ሳላገባ ልኖር ልትል ይሆናል። አዎ ግን ልትፈታ ከሆነ እንዳታገባ። ፍቺን ምን አደርጋለሁ? እጠላለሁ ይላል። አንዳንድ ባሎች ምክንያት ስፈልግ የሚያደርጓቸው ነገር ልብ በለው። ሚስቱን መጠርጠር ይጀምራል፣ በሆነም ባልሆነ ነገር። አያችሁ አይደለ? ምክንያት ስፈልግ ነው። አንዱ ነው አሉና ከጅማ ተነስቶ ሚስቱ የመንግስት ሰራተኛ ነች አሉ።
እና ሁል ጊዜ ከስራ ባልደረቦቿ ጋር field ትሄዳለች። አዳማ፣ አዲስ አበባ ወዳ ምን እያለ እና አንዱ ግን ባሏ ግን ሚስቱን ይጠረጥራታልና እስከ አዲስ አበባ ድረስ ከጅማ እየተከተለ ይመጣል አለ። ከኋላዋ ከኋላ እስከ መቼ ይጠበቃል ወዳጅ? ለእግዚአብሔር አሳልፎ መስጠቱ አይሻልም? ይጠረጥራታል። ዛሬ ሄደ ከማጋ አልጋ እንደምትይዝ አያታለሁ እያለ እስከ አዲስ አበባ ድረስ እየተከታተለ ይመጣል በሌላ መኪና። እሱም ያ ቀጣይ መኪና ስለመጣ ያው መጣ መጣና ወረደች ከመኪና። እሺ ያው የስራ ባልደረባዋን ደግሞ ቻው ነገ ስብሰባ ላይ እንገናኝ ብለህ እሷም ወደ ዘመዶቿ ስትል ወደ ኋላ ይመለሳል። አሁን የተመታ የሆነ የጥርጥር መንፈስ። ጥርጥር ካለ ቤት እኮ ይፈርሳል። ጥርጥር፣ አዎ፣ ይሄ ምክንያት ስፈልግ አንዳንዱ ስጠረጥር ነው የሚውለው። የት ነው የምትሄደው? ከማን ጋር ነበረች? የት ነበረች? ጥሩ ነው መጠበቅ፣ ጥሩ ሆኖ ሳለ ግን ከልክ ያለፈ ነገር ግን ጥሩ አይደለም። ሚስትህን ምታምናት ከሆነ ደግሞ ምን በየጊዜ ደግሞ ምክንያት ስፈልግ እንደዚህ የሚያደርጉ ወንዶች አያለሁ በየጊዜ። የተመታ ይሆን። ለመፍታ ከሆነች ጋር ደግሞ ዳር ዳር ማለት ሲጀምር እዚህ ጋር ሚስቱ ጋር ሲመጣ በቃ ግጭት ነው። በቃ እንዲህ ይልና ወንበር ይሰብራል። ምንድነው ወንበር አስተካከልም ምን ይላታል። በቃ ውሃ ቀጠነ ይላል። በሆነ ባልሆነ ነገር ይፈልጋል። የተመታ ይሁን። ያገባ ሰው አንድ ጊዜ ነው የምታገባው፣ እድል የለም። አግብታል? በቃ ደስ አይልም? ካገባ አንዴ ነው በቃ አይደለ? እዛ የለም። ከአሰናካይ መንፈስ እግዚአብሔር ይጠብቃችሁ። በዚህ ዓለም ላይ የሚያሰናክል የለም አለ፣ በብዛት አለ። እናንተ ግን ትዳር ከመሰረታችሁ ካገባችሁ በቃ ለመኖር ነው። አንዱ ሲናገር የነበረው አልረሳም እና ከተጋቡ በኋላ እንደዚህ የሚለው እና ጌታ ያሳየኛል፣ የእግዚአብሔር ፈቃድ ከእሷ ጋር እንዳይደለ ያሳየኛል ይላል። ይሄ መንፈስ አይደለም አልኩኝ። እንዲህ አይነት መንፈስ አለ እንዴ? ከበላት በኋላ ከጨረሳት በኋላ በቃ ካለ በኋላ እሺ እንደው ጌታን በነገር ሁሉ አታሳብብ እንጂ ወዳጄ ነግሬሃለሁ። መታው መንፈስ ጮና ምን በል እንጂ። አሁን ዘንድሮ ተቸገርን እኮ። እኔ መልእክት እንኳን ለመናገር እየፈራን ነው ያለንበት። በቃ ትክክለኛ መልእክት እንኳን ለመናገር አስፈራን። በየጓዳው በየመንደሩ እንዲህ ነው ይላል። ይሄን ለማድረግ ጌታ መንፈስ እንዲህ ነው ምስሉ በር ውሸታም መንፈስ ሌባ አይሆንም። ጌታ የእግዚአብሔር መለኮታዊ ፈቃድ ትዳሩ ላይ ከተጋባ በኋላ ኑር እንጂ የምለው ፍታ ስላስቸገረች ፍታ አይልም፣ ኑር። የአንዳንድ ሰዎች ምስት የምለው ቃል ሲተነትሉ አላያቸውም? ምን ይሉታል? ምጥምጣ ሲስ ስ የምለው ስትልስ ትስ ትኖራለህ ነው። አንዳንድ ምጥምጣ ትዳር ቢያጋጥምም ምጥምጣውን እየላስካት ትኖራለህ። ምን እያለ እየላስ በቃ እድሌ ነው። የ80 እንዳትል ከ80 ጋር የለም፣ 40 እንዳ 40 አይደለም፣ በቃ እድሌ ነውና ልስራ እያል ለመስራት መሞከር ነው። ኢየሱስ ያድናል። እና ምጥምጣ ብትሆን እየላስክ ነው የምትሆነው። የረፍ ስታረግ በምላስ ብታቃጥል አቃጠለች፣ ዋምቦን እየጠጣ ትኖራታለህ። ጎድ ያለ ሰው መኖር ብቻ ነው፣ በቃ አማራጭ የለም። ኢየሱስ የተባረከ። ምን የለም፣ አማራጭ የለም። መኖር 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 መኖር። ታዲያ ይሄ የምንመጣ እኮ የምንቀይርባቸው መንገዶች አሉ። መቀየር ይቻላል እኮ። በቃ ትዳር የተሰራ ነገር የለውም። አሁን ጋብቻ ትምህርት እያስተማርኩ አይደለም። ወደፊት በዚህ ርዕስ ከመጣሁ አስተምራለሁ። ግን ርዕሱ ክፍሉ ስለነካ ነው። እና ትዳር የተሰራና ያለቀለት ምንም ባህሪ የሌለው ማትጋጭበት ቤት አለ። ትጋጫታለህ። አሜን ነው። ብትጋጭስ ትሰራለህ። እኔ አልጋ ጌታ በሆነ ሚዲያ ላይ ለሚስት ልጸልይልህ አለው ነቢዩ። ምን ነው ዳግዬ ረስቻለሁ። ምን የሆነ ቤት ነው የተሰራ ቤት ነው፣ ጣጣ አለቀለት። ክፍሎች የሌለው ቤት። አዎ ክፍሎች የሌለ ትዳር ይፈልጋለሁ አለ። ይሄ በእርግጥ ስተነተን ብዙ ነገር አለው። ክፍሎች ብዙ ክፍሎች ጣጣ የሌለበት ማለቱ ነው ይመስላል። አዎ ክፍሎች የሌለበት ኧረ ድራማ ነው። አንዳንዱ እኮ ያስቃል። ምን የሌለበት? ክፍሎች የሌለበትን ነው የሚፈልገው። ጣጣ አለው፣ ክፍል የሌለበት የለም፣ ጣጣ አለው። አንዳንዱ እኮ እሺ፣ አንዱ ደግሞ እንዲህ ብለዋል፣ transfer ላድርግልህ ብለዋል። ኢየሱስ ይባረክ። ሚስት transfer አትደረግም። ይሄን ደግሞ ወዳጆቻችን ቆርጦ ወሰዱና የእኛ ነቢያትን ቆርጦ ወስደው ለጠፉት። ሚስት transfer ይደረጋል ወይ አለ። ሚስት transfer አትደረግም ወዳጆቼ። የኔ ደግሞ የድንቄ ቤት ሳምቡሳ አይደለም። ሚስት ይፈለጋል፣ ይጸለያል፣ ይጠናል፣ ጊዜ ይወስዳል። ካልሆነች ትተዋታለህ፣ ከሆነች ትቀጥላለህ። አሜን ይባላል አይደል? አጥንታ አግባ እንጂ ዝም ብለህ አታግባ። አይ አሁን እንደዚህ አይነት እየሰማው ነው። ጌታ ስላለኝ እንጂ አንቺን ማገበሽ እንደውም ምናምን የሚሉ አሉ። ኧረ ይሄን ሰው ፍሩት ፍሩት። እኔ ሰፈራለሁ። ጌታ ስላለኝ እንጂ ማገበሽ አይባልም እንጂ እንደ ነገ ደግሞ ጌታ ደግሞ እንደገናም እኮ ይሄ ጌታ ነው የሚሉት፣ ጌታ እንደሱ አላለም እኮ። ጌታ የሚሉት ጌታ እኮ አይ ተቸግራል በትዳሪ አንዳንድ ቀበጣጣሪዎች አሉ አይደለም? አዎ እንደ ተቸገርክ አይቻለሁ፣ ከዛ ትዳር አሳርፋለሁ ይላል። ሲሞት ብቻ ነው የሚያርፈው ወዳጄ። ኢየሱስ ያድናል ይላል እንዳይሉ እፈራለሁ። እና ትዳር ላይ ፍቅር አለ። ፍቅር የሚባል ነገር አለ። ፍቅር ብቻውንም በቂ አይደለም። በፍቅር መሀል የጌታ ሀሳብ የሚባል ነገር አለ። የእግዚአብሔር ፈቃድ በጎና ደስ የሚያሰኝ ሁለቱም የሚሰሙበት ጌታን እግዚአብሔር ይሰሙታል፣ ይጸለይበታል፣ ጌታን ይሰማል። በመሀላቸው ራሳቸው confirmation የሚባል ነገር አለ፣ ማረጋገጫው። አዎ እኔ በቃ ውስጤ ሲቀበል አሁን እኔ ባለቤቴን ሳገባት ነቢይ ነኝ የጌታን ድምፅ እሰማለሁ ብዬ አላጭበረበርኳትም። ጊዜ ሰጠዋት። ይኸው በፊቷ ስላለ ምን ሰጠዋት? የመጀመሪያ ስጠይቃት ጠየቅኩ። እኔ ደግሞ እፈራለሁ፣ አይነፋር ነኝ መሰለኝ። ስብከት ላይ ነው ጎበዝ። በእንደዚህ ነገር ላይ እኔ ሁለት ነገር ላይ አይነፋር ነኝ፣ ገንዘብ ላይ እና እጮኛ መጠየቅ። የዛኔ ማለት ነው። የዛኔ እጮኛ መጠየቅ ይከብዳል፣ ይከብዳል። ደብዳቤ እንኳ ጽፌ ለመስጣት ከባድ ነው። እኔ እንዴት እንደኖርኩኝ ልነግራችሁ አልችልም። ከዛ ተሽከርክሬ ሶስት አራት ተሽከርክሬ ተሽከርክሬ የሆነ ነገር ኢየሱስ ያድናል። ሃሌሉያ። የሆነ ነገር እና ታዲያ እንደውም ይችን ነው ይኸው እችን ነው ያልኳት። እንደው ወደፊት ለመጋባት እንደውም ትንሽ ጸሎት አደራ ብንይዝ፣ በእኛ ጊዜ እንደሱ ነው። ያው በእኛ ጊዜ እንደሱ ነው። ጸሎት አደራ ነው የሚሰጠው። እሺ ጸሎት አደራ ነው የሚሰጠው። እሺ ከዛ በኋላ እሷ ግን እያለችኝ ነገር አንድ ነገር ረሳ። ምንድነው? እግዚአብሔር ያለ ይሆናል። አሜን። ማን ያለው? የእሷ ትክክል። እኔ ደግሞ እንዴት እግዚአብሔር ያለ ትለኛለች ብዬ ጥፍት። ኢየሱስ የተባረከ። እንዴት እግዚአብሔር ያለ ይሆናል ትለኛለች? እሷ ልክ እኮ ነች እኮ። እኔ የፈለግኳት ምንድነው ታውቃላችሁ? እኔ የፈለግኳት እሺ በቃ እሺ እንድትለኝ ነበር። እንዴ ለምን እሺ ትለኛለህ እኮ ነው። አጨብጭቡላት። ለአንዳንዶች ትምህርት ይሆናል። እሺ እምላችሁ ብዙ ተናግሬ አላውቅም። ዛሬ ነው ያነሳሁት። እና ለምንድን ነው እንደዚህ ሆነ? እግዚአብሔር ያለው ይሆናል። እውነተኛ ንግግር። ከዛ እንዴት እንደ ድሮም አይነፋ ነብያቸዋል። እንዴት እግዚአብሔር ያለው ይሆናል አለችኝ ብዬ 3 ወር ጥፍት ደስ አይልም። ከዛ በመሀል እንደውም ለመተው ሁሉ አሰብኩኝ። ደስ አይልም። ችኩል የጅብ ችኩል ቀንድ ነክሳ እንደሚባል ችኩል እንደዚህ ነው። ግን እውነተኛ የጌታ ሀሳብ በሂደት እየገፋ መጣ። የእግዚአብሔር ሀሳብ በቃ በቃ ይሁን። የእግዚአብሔር ሀሳብ ፈቃድ ይሁን የተባለው ነገር 2 ዓመት ውስጥ በቃ ጠበቀን። የጌታ ሀሳብ እየጠበቀን እኔ ውስጥ ልቤ እየተቀበለ እሷም እየተቀበለ በማናቆም በምናቆም ጌታ እየተናገረ በራሳችንም confirmation ሲመጣ ሽማግሌ ልከን መጋባት። አጨብጭባ ለዚህ ጌታ። ምን ልላቸው ነው? እና ታዲያ ትዳር ሳምቡሳ አይደለም። ከሆነ ሱቅ ብድግ አድርገህ ገዝተህ ወይም በ transfer የምታደርግበት በ mobile banking የምትሰራበት አይደለም።
ታያለህ፣ ታጠናለህ፣ ትጸልይበታለህ። ጌታ መሳብ ለምን ተያይዞ ስለመጣ ነው የሚያነሳው። አታልላት የምላል አይደል? እዚህ ጋ አንዳንዱ እኮ ያታላል። ብዙ ሴቶች የምናያቸው ሴቶች አሉ። ይህም ሳነሳ ሶሪ፣ ብዙ ወንዶች አታሏቸው ስንቱን አስረግዘው ጥሏቸው ጥሏቸው ይሄዳል። ጥሏቸው ጥሏቸው ይሄዳል። የተረገዘ ነገር ኢቶች ጌታ ዘመናቸውን ይባርክ ይወለዳል ይሉና ያ ይወልዳል። ከዛ ልጃቸውን ይዞ ድጋሚ ማግባት አልቻለችም። ህይወቷ ተበላሽቶ ይቀራል። እንዲህ አይነት ማታለል ስላለ እግዚአብሔር አምላክ የተስተካከለ ህይወት ይስጠን። ትዳር ዙሪያ ላይ ህይወታችን ካልተስተካከለ ማታለል፣ አጭበርባሪ መንፈስ የተወጋ ይሆን። ጩና አሜን በል እንጂ። አገባሻለሁ በሚል ሰበብ አስረግዞ የሚጠፋ መንፈስ ከዛሬ የተመታ ይሆን። አሜን አትልም እንዴ? ወንዶ ያላገባች ካያችሁ አገባሻለሁ ብላ በልታ ነግሬሃለሁ፣ አትብላ። ወጣቶች ብዙ ስላስተማርኳቸው እንደማያሳፍሩ እርግጠኛ ነኝ። አያሳፍሩኝም። ብዙ አስተምሬያቸው እያንዳንዱ ከ3 ዓመት በላይ ወጣትን አስተምሬያለሁ። ስለ ቅድመ ጋብቻ እያንዳንዱ ጋብቻ እንዲህ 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 አስተምሬያለሁ። ግን እንደማያሳፍሩ እርግጠኛ ነኝ። እኛ ጋር በእርግጥ ይሄ አይሆንም ብዬ አምናለሁ። ጌታ ይባረክ። አስረግዞ መጥፋት የለም። ካስረገዛት ማግባት አለበት ግዴታ። እስከዛ መድረስ የለበትም። ስትይዙ እኔ አፍቅሬያታለሁ ብለህ ይዘና ምንም ችግር የለም፣ እናጋባለን። አሜን አሜን። ካፈቀርካት ምንም ችግር የለም። እንጸልላለን፣ እንባርካለን። ለውጭም አትቸገር፣ እሺ እንድራለን። ምንም አትቸገር። እኔ ሁል ጊዜ እንደምንለው ካሜራ አለ ምን አለን ቀርጸን የለ እንድታገባ ነው የምንሰጠው። አሳምረን እንሰጣለን። አንተ ግን ዋናው ሳትነካካ ወደኛ አምጣ። አጨብጭ ለዚህ ጌታ ክብር። አዎ ግድ ነዋ ወዳጄ፣ ግድ ነዋ። ጤናማ ሰው፣ ጤናማ ትዳር፣ ጤናማ ህይወት እንዲኖር እንፈልጋለን። ምክንያቱም ጤናማ ትዳር ከሌለ ጤናማ አገልጋይ አይኖርም። ጤናማ ትዳር ወሳኝ በነገራችን ላይ። ለዚህ ነው እግዚአብሔር ቃል የምናገረው የቤተ ክርስቲያን መሪ ሊሆን የሚፈልግ ቤተሰቡን በሚገባ እያስተዳደረ መሆን አለበት የሚል አንዱ መስፈርት አለ። መስፈርት አንዱ ነው። የቤተሰብ መሪ፣ መጋቢ፣ ፓስተር፣ ነቢይ ሊሆን የሚገባው ወጣት ከሆነ ያው ሳትሆኑ ማን ነው ሳታገቡ ፓስተር ሆናችሁ ተሾማችሁ ካላችሁ እናንተም ጥንቃቄ ማድረግ ነው። ከዛ ውጭ ግን የቤተ ክርስቲያን መጋቢ መሪ ሊሆን የሚፈልግ ጤናማ ነገር የምታየው ቤተሰቡ ላይ ነው፣ ትዳሩ ላይ ነው። ትዳር አለው፣ ትዳሩ ላይ ይታያል። እኔ አላገባም እያገለገልኩ እኖራለሁ አልነካከም ጀንደረባ ነኝ ካልከው ደግሞ ጀንደረባ ሆነ መቀጠል ነው። ኢየሱስ ያድናል። ጀንደረባ ደግሞ የተሰለበ ነው፣ ማግባት አይችልም፣ ይኖራል። እንደ ጳውሎስ ጳውሎስም እኮ ራሱ ያለው ነገር አለ። ምናልባት ጳውሎስ ወደ ጌታ ከመምጣቱ በፊት ያደረጋቸው ነገሮች ስለማናቅ በፊት ያለውን ልናወራ አንችልም፣ በኋላ ያለው ነው የምናወራው። ስለዚህ በጋብቻ ትዳር አይፈታም። አሜን። በነገራችን ላይ ትዳር ከባድ ነው። ለዚህ ነው ትዳር ተጠንቀ ጸልዮ። ይሄ ማለት ፍርሃት እየለቀኩባቸው አይደል? ወጣት አግባ አግባ፣ በጊዜ አግባ፣ በጊዜ ውለድ፣ በጊዜ ስራ፣ በጊዜ በቃ አይሻልም? ባለቤት ጋሼ እስክትል አትጠብቅ፣ ይደብራል። እና አንዱ ትልቅ ሰው ናቸውና ልጅቷ ደግሞ በጣም ታዳጊ ወጣት ነች እንበልሽ፣ ወጣት ነች። እሺ ታዳጊነት ከፍ እናድርገው። አገባት። እሷ ሁል ጊዜ በፍርሃት ጋሼ ነው የምትለው። በቃ ማነው ጋሼ ነው የምትለው። አይ ምክንያቱም አይመጣጠንም። ለዚህ ነው እሷ ፍርሃት ነው እንደዚህ የምትለው። በቃ ምክንያቱም ትልቅ ሰው ያው በባህላችንም እንደሚባለው ጋሼ እያለ እስከ ጋሼ አትጠብቅ። ጎን ያለ ሰው ጋሼ አትጠብቅ አለ ኤልያስ ነገር እንጂ ኢየሱስ ያድናል። ያ ጎን ያለ ሰው ጋር ይሄ ላላገባ ጋሼ እስክትሆን ጋሼ ብላ እሺ አትጠብቅ። በጊዜ ተጠቀምበት። እኔ በጊዜ ነው ያገባሁት። በቃ በጊዜ ለማገልገል ስለሆንኩኝ ከመሰናከል ስለማልፈልግ በጊዜ ሊጠምድ ወጥመድ የዘረጉ ስንት ነበርና በጊዜ ሰብሰብ በቃ ጌታ ይባላል። በጊዜ ቦርሳዬን ይዤ ወደ ቤት። ጌታ የተባረከ ነው። ልጋበዘን ጋበዘ። በቃ ጤናማ ግብዣ ከሆነሽ ከዛ በጊዜ ቦርሳዬን ይዘህ ሰብሰብ ወደ ቤት። ኢየሱስ ያድናል። ሃሌሉያ። ለጌታ እስቲ አጨብጭቡ ባካችሁ። ትዳር ጤናማ ከሆነ አገር ጤናማ ይሆናል። ኢየሱስ ያድናል።
ስለዚህ ትዳር ተበላሻል፣ አገልግሎት ይበላሻል፣ ህይወት ይበላሻል፣ ብዙ ነገር። ለዚህ ነው ትዳር ፍቺ ከባድ ነው። ስለዚህ ከመፍታት በፊት ስታገባ ማወቅ ያስፈልጋል፣ መጥናት ያስፈልጋል፣ መማር ያስፈልጋል። የጌታን ሀሳብ ተረድቶ ማግባት ያስፈልጋል። አግባ በጊዜ፣ ውለድ በጊዜ አግባ፣ ጊዜን ተጠቀምበት። ያለ ጊዜ ሁሉ የሚመጣ ሁሉ ጋሽዬ አንቱ እየተባልክ ነው። ፍቅርም በጊዜ ነው የሚያምረው። ኢየሱስ ያድናል። ትዳር ምን አይሆንም፣ አይፈታም። ፍቺን ምን አደርጋለሁ? እግዚአብሔር እጠላለሁ። ዳርዳር የሚሉ ሰዎች አንስቼላችኋለሁ። ምንድን ነው ዳርዳር የሚሉ ሰዎች? በዝሙት ምክንያት ይላል። እሱ ዝም ብሎ ጠረጥራትና በዝሙት ብሎ አሳበባታል። ከዛ በኋላ ወደ ፍቺ ይላል። በዝሙት ይላል። ጌታችን እኮ እቺ ሴት ስታመነዝር ምናምን ስል እኮ እስቲ ከእናንተ ኃጢአት የሌለበት ስል ሊወገሩ ሲነሱ ደግሞ ኃጢአት የሌለባችሁ ስል እያንዳንዱ ሄደ። ጋብቻ የሚያክል ነገር ከባድ ነው። ለልጅ ልጅ ላይ ተጽዕኖ ያመጣል። ቴዎሎጂ ትምህርት ቤት ስንማር አንዱ ጥናት አደረገን ስለ ግብረ ሰዶማዊነት፣ homosexualism እና homosexual ወይም lesbians፣ እነዚህ የግብረ ሰዶማዊነትን ስናጠና አብዛኞቹ እነዚህ ግብረ ሰዶማውያን የሆኑ ልጆች የወላጅ ፍቅር ያጡ ናቸው። አብዛኞቹ የወላጅ ፍቅር ያጡ፣ አብዛኞቹ ወላጅ ቤተሰብ ሲበተን ከዛ የተነሳ የወጡ ናቸው አብዛኞቹ ማለት ይቻላል። አብዛኞቹ ቀላል እኮ አይደለም። ልጅነት ተጽዕኖ አለው። ትዳር አይፈታም። እግዚአብሔር ፍቺን ይጠላል። የሚጠላው ነገር ማድረግ የለብንም። በምንም ይህንን ሕግ ማንም ሰው ሊሰርዘው አይችልም። የፈለገ ነቢይ ሊቀይረው አይችልም። እግዚአብሔር እጠላለሁ ብሏል። በመጀመሪያ እንዲህ አልነበረም ጌታችን ያለው፣ እንዲህ አልነበረም ነው ያለው ጌታችን። ሙሴ እኮ ፍቺ ፈቅዷል አሉትና፣ እንዴ ሙሴ እኮ ያለው ለልባችሁ ጥንካሬ እንጂ እኮ ከመጀመሪያ እንደሱ አልነበረም። የልባችሁ ጥንካሬ አይቶ ሙሴ በቃ በዝሙት ምክንያት ከሆነ ብለዋል አለ። አይቻልም በሉ እስቲ፣ ፍቺ አይቻልም በሉ። አዎ፣ ይሄ አሜን አያስብልም መቼም አይደለ? አሜን አሜን ባያስብልም ፍቺ ጌታ ይጠላል። ካገባችሁ ሰው ይዛችሁ መኖር ነው፣ በቃ መቀጠል ነው። እስከ እድሜ ልክ ነው የምትኖሩትና እስከዛ ድረስ ጌታ ይጠብቃችሁ። ሌላ ነጥብ ላይ ልለፍ። ሌላ እንግዲህ ሌላው በዚህ ክፍል ላይ፣ በዚህ መጽሐፍ ላይ ሌላኛው ምንድነው? ባሎች ሚስቶቻቸው የሚፈቱበት ጊዜ ነበር ብቻ አይደለም፣ ከጣዖት አምላኮች መካከል ያገቡ ነበር። 2:11 ላይም 2:11 ምን ይላል? አይልም እናንተ መጽሐፍ? Okay፣ አዎ፣ ጮክ በይ፣ ጮክ በይ እስቲ። ማነው ቁጥር 11 ላይ፣ 2:11 ትንቢተ ሚልክያስ ላይ ነው ያለነው። 2:11 ምን ይላል? ይሁዳ ምን ይላል? እስቲ ጮክ በይ። በቃ እግዚአብሔር የወደደውን የቀደሰውን መቅደስ ይሁዳ ምን አድርጎታል? አርክሶታልና፣ አራከሰው። የተቀደሰውን የእግዚአብሔር መቅደስ አርክሶታልና እና ይሁዳ አልታመነም። በእስራኤል በኢየሩሳሌም አስጸያፊ ነገር ተፈጽመዋል። ይሁዳ የባዕድ አምላክ ሴት ልጅ በማግባት እግዚአብሔር የሚወደውን መቅደስ አርክሷልና፣ ይህን የሚያደርገው ማንኛውም ሰው ቢሆን ለእግዚአብሔር ጸባዖት ቁርባን ቢያመጣ እንኳን እግዚአብሔር ከያዕቆብ ድንኳን ያስወግደው ይላል። ኢየሱስ ያስወግደው። ይሁዳ ለምንድን ነው መቅደሱን ያረከሰው ብላችሁ ካያቸው ከባዕድ ይላል አይደለ? እናንተ በእኔ ትርጉም ይሁዳ ይላል የባዕድ አምልኮ ሴት ልጅ፣ ይሄ ማለት ከአሕዛብ ማለት ነው። እሺ፣ ስላገባ ምን አድርጎታል? አረከሰው መቅደሱን። በምን? ያላገባ ማን ነው? ያላመነ፣ ካላመኑ ሰዎች ጋር ጋብቻ እየፈጸሙ ነበር ይላል። በጌታ በኢየሱስ የተወጋ ይሁን። ፍቺ ሌላ ጉዳይ፣ ቀጥሎ ደግሞ ከአሕዛብ ጋር ጋብቻ ነበር። የተመታ ይሁን። አሁን ዛሬ ዛሬ እስከ አሕዛብ ጋር ጋብቻ በጣም እየተበራከተ መጥቷል። በጣም ብዙ ሰዎች ከአሕዛብ ጋር ጋብቻ እየፈጸመ ነው። በጣም በጣም እያደረገ ነው። ምክንያቱም ምን እናድርገው ይሉታል አንዳንዶች ስንጠይቃቸው ከጴንጤ ከቤተ ክርስቲያን ድጋፍ ለሚያስፈልጋቸው ከኛ በታች ላለው አካፍል ይላል። ለአምስቱ ምናልባት እነዚህ ነገሮች ሁሉ እኔ ይሄም የለኝም፣ ይሄም የለኝም፣ ይሄም የለኝም፣ ይሄም የለኝም ልንል ይችላል። ካለን ገቢ አንጻር ላይኖረን ይችላል። ነገ ግን ይኖራል። ትምህርቱን ተከታተልና ይሄም የለኝም፣ ይሄም የለኝም፣ ለዚህም የለኝም። እኔ አሁን ከየትኛው ገንዘብ ነው ለዚህ ለአምስት ማካፍለው ብትለው፣ አይዞ እግዚአብሔር ይመጣል፣ ነገር ይቀየራል። እግዚአብሔር ይመጣል፣ ታሪክ ይለወጣል። እግዚአብሔር ይመጣል። ለእንደዚህ ለአምስቱም የምታካፍልበት ዘመን ይመጣል። አሁን ግን ምናልባት ያለ ነገር ጥቂት ሊሆን ይችላል። በጥቂቱም በሀብት እግዚአብሔር አክብር። ከዛ በኋላስ ጌታ ነገር ይቀይራል። ሰይ ከገባችሁ የእግዚአብሔር ነገር አጨብጭቡ ለጌታ ክብር። እንደገናም ለጌታ አጨብጭቡለት። ሃሌሉያ! እስቲ ለጌታ እንደገና አጨብጭቡለት። እግዚአብሔር ለዚህ ሚኪያስ መጽሐፍ ላይ እስከ 3 ያለውን ያው ገረፍ ገረፍ አድርገን አየነው። ቀጥሎ ያለው ሀሳብ ይቆየና ከዚህ በላይ መሄድ አይጠበቅብኝም፣ ጊዜው አይበቀንምና እስቲ ህይወታችሁን በዚህ እንድትፈትሹ እፈልጋለሁኝ። አዛምደው የሚባል ነገር አለ። ህይወት ከህይወት ጋር ስታዛምደው፣ ትምህርትን ከህይወት ጋር ስታዛምደው ምን ያህል ህይወት ከዚህ ትምህርት ጋር ይሄዳል? ለጌታ ሁለንተናዊ መሰጠት አለን ወይስ የለንም? ራሳችን ሰጥተነዋል። ገንዘብን እየሰጠን ነው። ትዳር በተመለከተ ያለ ነገርስ እንዴት ነው? ከአሕዛብ ጋር ያለን ህይወት እንዴት አለ? እነዚህ ነገሮች ህይወታችን እንድትገመግሙ በጌታ ፍቅር አሳስባችኋለሁ። ይህን ካልኩኝ በኋላ ባላችሁበት ቆሞልኝ። ሃሌሉያ። ባለንበት እንቆማለን። ሃሌሉያ። እስቲ ለጌታ ክብር ስጡ። እንደገና አጨብጭቡለት ለስተማረን። ያለው አይቀርም አምናለሁ፣ ዝማሬ ካፊያ እታጣ የካሳ ጊዜ ይሆናል ቀን ቀጥሮ ለኔ ስማታ እግዚአብሔር ነው ጉልበቴ